ትላንትና ማታ ስምምነቱን ፈርመሻል። ይህ የግማን መዋቢያ ዕቃዎች ድርጅት ከዚህ በኋላ ያንቺን ፎቶ ነው የሚጠቀመው።
እናንተ እኔን ሰክሬ ነው ይህንን ስምምነት ያስፈረምከኝ? በቃ አሁን ከፈለክ ሰብስበህ በፍሬም ስቀላቸው። ደህና ሁን።
ግን ዋናው ስምምነት እኮ እሱ አይደለም። እንደዚህ ዘና ካልሽ ሌሎች ብዙ ግልባጮች ይኖሩኛል ማለት ነው። የፈለግሽውን ያህል መቅደድ ትችያለሽ።
ቆይ አንተ እየቀለድክብኝ ነው ያለኸው እንዴ? ምን አይነት ቀልድ ነው ይሄ?
ሐዛን፣ ከዚህም በፊት ነግሬሽ ነበር፣ ቀልድ የለም። ሰዎችን መጉዳት ከሆነ የምትፈልጊው ጥለሻቸው በመሄድ አታደርጊውም። እሺ፣ ይህንን ስራ ትሰሪዋለሽ፣ ግን በስምምነቱ ተገደሽ አይደለም። የአባትሽ ጀግና ልጅ ስለሆንሽ ብቻ ነው የምታደርጊው። በመጀመሪያው ጉዳትሽ ጥለሽ ልትሄጂ አትችይም። ልክ ድቅድቅ ጨለማ በ10 ዓመትሽ ሎሚ ለመሸጥ ስትሄጂ ዘፈን ስትዘፍኝ እንደነበረው ነው። ከዚህ በኋላ እነዚያን ጊዜያት ለመድገም አትችይም። ለዛ ነው እዚህ ያለሽው። እሱን መርሳት የለበሽም። ስለዚህ ይኸው።
እሺ አለሁ።
ይቅርታ አድርጊልኝ፣ ሌላም አለ። ይህንን ረስተሻል፣ ግን ስጦታ አይደለም፣ የድርጅቱ ስልክ ነው። እሺ።
ስማ፣ እኔ አንተ ድርጅት ውስጥ በፍጹም አልሰራም።
እሺ ጥሩ፣ ይሄንን አትጠቀሚ ባክሽ። ያው ስልክሽ ተሰባብሯል፣ ግን ይሰራል። ሲናን በሚፈልግበት ሰዓት እንዲያገኝሽና እንዲያናግርሽ ይጠቅምሻል። ለዛ ነው ይህንን መያዝ የሚያስፈልግሽ። አልተሳሳትኩም አይደል? ተጎድቻለሁ ለማለት እየሞከርሽ ነውና ሊያመልጥ የሚሞክረው ሰው ይያዛል ማለት ነው።
ልብሴን ሊፍት ውስጥ እቀይራለሁ።
ሰላም ነው አንበሳው። እንደማየ ከሆነ ጀልባውን ወደኸዋል መሰለኝ። ፍቅረኛ የለችም እንዴ?
ፍቅረኛ አትፈልገኝም።
ወደ ባህሩ ብዙ ጊዜ እየተመላለስክ መምጣት አይቀርም።
የአባትሽ ጀግና ልጅ ስለሆንሽ ነው ይህንን የምታደርጊው። ገባሽ?
እማዬ፣ እኔ ነኝ። ከዛ ቤት ውጪ ባህር ዳርቻው ጋር እየጠበኩሽ ነው።
ለመሞጋገስ ጊዜው በጣም ገና ነው። ትምህርታችሁን እንደተማራችሁ እያየሁ ነው። አሁን የሌሎቹ ጊዜ ነው።
እዚህ ጋር ያለው ካፌ እንቀመጥ። ይሄ ደግሞ ምንድን ነው? ሴት መስለሽ ነው የመጣሽው። ይህንን ስልክ ደግሞ ከየት ነው ያመጣሽው? ስሚኝ አንቺ ልጅ፣ እንዴ እያየሽኝ እናውራ። ምንድን ነው? ዓይንሽ በጣም ቀልቷል። ምን ሆነሽ ነው? ምን ሆነሻል አንቺ ልጅ?
በቃ ተረጋጊና እንዴ እናውራ። እማዬ፣ ትላንትና ቤቱል ጋር እንደሆነ ያደርኩት ታውቂያለሽ። የሆነ ነገር ተደፍቶብኝ ነው። ለዛ ነው። አይኔ ደግሞ አለርጂ ነው። ስልኬ ላይ ውሃ ስለተደፋበት የቤቱልን ስልክ ተውሻት ነው።
ይህን ሁሉ የምትቀባጥሪው የማምንሽ መስሎሽ ነው? የቤቱል ስልክ ነው አልሽ? ከመቼ ጀምሮ ነው ቤቱል ትርፍ ስልክ ይኖራት? እስኪ ንገሪኝ። ቤቱል ሎተሪ ወጥቶላት ነው እንደዚህ አይነት ስልክ ገዝታ ቤቷ የምታስቀምጠው? ምንድን ነው ልጅት? አትዋሽኝ። ምንድን ነው የደበቅሽኝ? ከዚህ በላይ ባታናድጅኝ ይሻላል።
ከዚህ በኋላ ተመልሼ እዛ ቤት አልገባም። በግልጽ እየነገርኩሽ ነው። በቃ ኤጄን ይዘሻት ከኔ ጋር ትመጫለሽ፣ ወይም ሌላ አማራጭ እፈልጋለሁ።
ይገባኛል፣ ይገባኛል። እሺ ገብቶኛል። ከአቶ ሲናን ጋር ችግር እንዳለ ግልጽ ነው። እሺ ግን ከአቶ ሲናን ጋር ስለተጣላሽ ብቻ ችግር አለ ማለት ነው? እኔና ኤጄ እኮ ደስተኛ ሆነን እየኖርን ነው። ችግር የለብንም።
አሁንም ከዛ ቤተ መንግስት ህልም አልነቃሽም እንዴ እማዬ? እሺ ይሁንልሽ። አንቺ ቤቱን በደንብ ዘና በይበት። ተግባባን? አሁን የራሴን መንገድ እጀምራለሁ። ደግሞ እህቴንም ይዣት ነው የሚሄደው።
ከዚህ በላይ አታናጀኝ እሺ። ምንድን ነው የምታደርጊው? ጎዳና ልትወጪ ነው ሀሳብሽ? እንደዚህ አትሁኝ እሺ። ቆይ ቆይ ቆይ፣ አንድ መፍትሄ እናገኝለታለን።
እኔ ራሴን መንከባከብ አያቅተኝም። እማዬ ምን እያደረግሽ ነው?
ለአንቺም መፍትሄ ነው፣ ውሰጂው።
የምን ቁልፍ ነው?
የአዲሱ ቤት ቁልፍ ነው።
ምን? የምን አዲስ ቤት ደግሞ? የማን ቤት ልትልኪኝ ነው?
ጭንቅላቴን በጣም ነው የምወደው። በጣም ጎበዝ ነኝ። የሰጠችኝን ሴት አታውቂያትም። የቤታችንን ቁልፍ ሰጥታኝ ነው። አሁን ቤት የለችም፣ ሆስፒታል ላይ ያለችው። እስክትመለስ ድረስ ቤቷን እንድንጠቀምበት ፈልጋ ነው።
አሁን ደግሞ እዚህ ዘመዶች አሉን እንዴ? አምላኬ ሆይ ለምንድን ነው ስለሱ የማላውቀው? ውሰጂው። እንደዛም አይሆንም። የማላውቀው ሰው ቤት በምንም ተአምር መቆየት አልችልም።
ስሚ አንቺ ልጅ፣ እንቺ አታናጭ። ከተስማማን ብቻ እንድትሄጂ ነው የምፈቅድልሽ። እኔ የምለውን ነገር ካደረግሽ ብቻ ነው። እንዴ አምላኬ ሆይ! በቃ አሁን ወደ ሰፈራችን በታክሲ ትሄጃለሽ። ያንን ከፍተኛውን መንገድ ትወጫለሽ። ከዛ ደረጃ ታገኛለሽ። እሱን ደረጃ ትወርጂና 27 ቁጥር ቤት ታገኛለሽ። በዚህኛው በኩል ከዛ ትገቢያለሽ።
እሺ ይሁንልሽ። ለተወሰነ ቀን ብቻ ነው የምቆየው። ኤጄ ጋር ደውይላት፣ መምጣት ትፈልግ ይሆናል።
ከኤጄ ጋር የተባባለውን ነገር ማፍረስ አልችልም።
ምን? ደውይላት፣ እህቴን ማናገር እፈልጋለሁ።
ሄሎ።
ሄሎ፣ ሀሲቤ ነኝ።
ማን?
አዋላጅ።
ምንድን ነው?
ይኸውልሽ ልጅሽን ቀዶ ሕክምና ክፍል ይዣት እየገባው ነው። ቶሎ ብለሽ እዚህ ለመምጣት ሞክሪ እና ልጅሽ አጠገብ ሁኚላት።
ቆይ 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 ቆይ፣ አንዴ ጠብቂኝ እባክሽን ጠብቂኝ።
ማን የደወለው?
ዘጋችብኝ።
ምን ተፈጥሮ ነው እማዬ? ማን የደወለው?
ቢናዝ ናት የደወለችው።
ምንድን ነው? የተፈጠረ ነገር አለ? ንገሪኝ።
አትጨቅጭቂኝ፣ ተይኝ።
እማዬ ይኸውልሽ ስለ ኤጄ እኮ ነው የማወራው።
አለብኝ፣ ተይኝ በቃ። ወይኔ ፈጣሪ።
እማዬ ስሚኝ እማዬ፣ ልጅቷን እኔ ጋር ላኪያት እሺ? ሰምተሽኛል አይደል?
በየኔ ልጅ እዚህ ክፍል ውስጥ ተዘጋጂና ትንሽ ቆይቼ እመጣለሁ። ወይዘሮ አስሊ መንገድ ላይ ነች። ነይ ግቢ። በያ ልጄ፣ ጫማሽን አውልቂና እዚህ ጋር ጋደም በይ።
ምን ሆነ ነው? ምንድን ነው የሚያስቅህ?
ስማ፣ እንደዛች አይነት ትንሽ ልጅ ምን አድርገሃት ነው? እንዳሰማው ያሲን።
እሺ አጎቴ እመጣለሁ።
ሰማኝ።
እሺ አጎቴ እመጣለሁ አልኩህ እኮ።
አዎ።
ከፈለግሽ ማቆም ይቻላል።
አቤት ይርዳል።
አቶ ያዝ፣ ተገናኝተን ስለ ከሪሜ ይልዲዝ ማውራት እንችላለን?
ከሪሜ ልክ ነህ። ስለዛ ደግሞ ረስቼው ነበር ታውቃለህ። አዲስ ነገር አለ እንዴ? ምን ተፈጠረ?
ሳስበው አንዳንድ ማወቅ ያለብህ ነገሮች አሉ።
እሺ፣ በአንድ ሰዓት ውስጥ እዛ ደርሳለሁ። በቃ ፊት ለፊት እናወራለን። እሺ።
እሺ።
ዘመድ የሴትዮዋን ስም እንኳን አልነገረችኝም እኮ። ቆይ አንዴ፣ ና ወደዚህ ና ብዬሃለሁ። አንተ ማነህ?
ምንድን ነው ደግሞ?
እባክህ ኤርዳል፣ አንድ ሰዓት ስጠኝ።
በጣም አስቸኳይ ነው አቶ ያዝ።
ምን ተፈጠረ?
ሀዛን ካምራካን ነች ጌታዬ።
እሺ፣ ምን ተፈጠረ? እየሰማሁ ነው።
የከርሜ ይልዲዝ ቤት ጋር ነች።
እንዴት እዛ ልትሄድ ቻለች? ምን ትሰራለች?
እዛ እያለሁ ነው የመጣችው። በቁልፍ በሩን ከፍታ ገባች።
አንዴ ቆይ፣ እርግጠኛ ነህ ሀዛን ነበረች?
አዎ እርግጠኛ ነኝ አቶ ያዝ፣ እርግጠኛ ነኝ። ለጥቂት ነው ያመለጥኳት። ሮጬ ወጣሁ። ተከትላ የመጣች ያቺ ልጅ ሀዛን እንደሆነች እርግጠኛ ነኝ።
ውዴ
አብቅቷል እማዬ፣ አርፍደሻል።
እንዴት እንደዛ ታደርጊያለሽ? እንዴት እንደዚህ ታደርጊያለሽ? እንዴት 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 እንደዚህ ንገሪኝ እስኪ። እንዴት እንደዚህ ታደርጊያለሽ ልጄ?
ያው አንቺ የፈለግሽውን ያደረግኩት እማዬ፣ አስወርጄዋለሁ።
እንዴት መጨከን ቻልሽ?
ትላንትና እንዳደርገው ፈልገሽ አልነበረም?
አልነበረም።
ይሄ እምባሽ ለእኔ ልጅ አይደለም። ከዛ ሽማግሌ ሰውዬ ጋር ልታጋቢኝ ስለማትች ነው የምታለቅሽው።
አይደለም፣ አይደለም ልጄ።
ይሄ እምባ ላልተሟላልሽ ስምምነት ነው። ትላንትና ማታ እኔን ለመሸጥ ስትደራደሪ ነበር አይደል? አይደል? ልጅሽን ለመሸጥ ተከራከርሽ። አልቅሽ ወይዘሮ ፋዚሌት አልቅሽ። እቅድሽን አሰናክዬብሻለሁ። ገንዘብሽን፣ አላማሽን፣ ድርሻሽንም። ይሄ ሁሉ ነገር ለልጅሽ የማይጠቅም ነገር ነው። ሁሉም ነገር አይጠቅምም።